COP 28 እንደ ቁጥሩ ራሱ ከዚህ በፊት ከተደረጉ 27 ኮፖች ውስጥ ለየት የሚያደርገው ነገር አለው። ከዚህ በፊት COP ስብሰባዎች ላይ የአየር ንብረት ለውጥ ላይ በካይ የሆኑ ጋዞችን እንዴት እንቀንስ የሚለው ብዙ ጊዜ ሰፊውን ውይይት የሚወስደው እሱ ነው። UAE ስታዘጋጅ ግን አንድ ሌላ ትልቅ አጀንዳ ጨምራለች። እሱም ደግሞ የስርዓተ ምግብ ሽግግር ማረጋገጥ የ COP discussion ወይም ደግሞ ውይይት አካል እንዲሆን በማድረጋቸው በጣም ትልቅ ስኬት የተመዘገበበት ዝግጅት ነው ያደረጉት ብሎ መውሰድ ይቻላል። ከኢትዮጵያ አንጻር እንግዲህ የዚህ የ COP ስብሰባዎች ብዙ ጊዜ ቃል የሚገባበት ውይይቶች ይደረጋሉ፣ ስምምነቶች ይፈረማሉ። ወደ ትግበራ መግባት ላይ ሁልጊዜም ውስንነቶች አሉት። የዚህ COP ም አንዱ motto ወደ ትግበራ፣ ወደ action እንግባ የሚል ነው። ኢትዮጵያ ግን ባለፉት በተለይ የለውጥ ዓመታት ያደረግነው ለዚህ አጀንዳ አስተዋጽኦ ሊያደርጉ የሚችሉ ትግበራ actions ውስጥ ቀድማ የገባችባቸውን ነገሮች ይዛ ለዓለም እንደ ተሞክሮ ለማቅረብ የቀረብንበት ሁኔታ ነው ያለው። የኢትዮጵያን የ Green Legacy Pavilion ውስጥ የቀረቡትን በተለይ በግብርናው ዙሪያ ላይ ያሉትን ነገሮች ለምሳሌ እንደ ማሳያ ብንወስድ፣ አንድ በዚህ በአየር ንብረት ለውጥ ውስጥ ሁለት መንትያ የሆኑ ትግበራዎች ነው የሚጠበቁት። አንድ mitigation የሚባል የአየር ንብረት ለውጥ አማቂ ጋዞችን መቀነስ የሚባሉ ስራ ላይ የሚሰሩና ሁለተኛው ደግሞ የአየር ንብረት ለውጥ ተጽዕኖ መምጣቱ ስለማይቀር መቋቋም ወይም ደግሞ adaptation የሚባሉ ስራዎች ናቸው። ከ mitigation አንጻር እዚህ ጋር በ Green Legacy Pavilion ም እንዳያችሁት ኢትዮጵያ በአረንጓዴ አሻራ መርሃ ግብሯ 50 ቢሊዮን ችግኞችን እስከ 2026 ለመትከል አቅዳ እስካሁን 32.5 ቢሊዮን ችግኞችን ተክለናል። ይሄ ማለት ሙቀት አማቂ ጋዞችን በአየር ላይ በመምጠጥ ኢትዮጵያ በራሷ ተነሳሽነት የራሷን ሕዝብ ከጫፍ እስከ ጫፍ አስተባብራ ለዓለም ያደረገችው አስተዋጽኦ ነው ብሎ መውሰድ ይቻላል። ይሄንን የ climate finance ብንጠብቅ፣ international finance ብንጠብቅ ይህን ያክል ቁጥር መስራትም አይቻልም፣ የሰራም ሀገር የለም። ስለዚህ ኢትዮጵያና ኢትዮጵያውያን ቁጭ ብሎ የውይይት ውጤቶችን ከመጠበቅ ባለፈ በራሳችን በሀገራችን context እንደዚህ አይነት ፕሮግራሞችን ነድፈን እነዚህን አማቂ ጋዞችን የመቀነስ ስራው በጣም ትልቅና እዚህ የመጡት በሙሉ ጎብኚዎች የተደነቁበት ነው። ሁለተኛው ኢትዮጵያ እየሰራች ያለችው ስራ አየር ንብረት ለውጥ አሁንም happen እያደረገ ነው። በዓለም ላይ ሙቀት መጨመር አለ፣ ጎርፍ አለ፣ ረሃብ አለ፣ ብዙ ነገሮች አሉና የግብርና በተለይ ስራችን ደግሞ ለአየር ንብረት ለውጥ የተጋለጠ ከመሆኑ አንጻር አየር ንብረት ለውጥን የሚቋቋም ግብርና ስራዎችን የመስራት ስራ ላይ ሰፊ ስራዎችን ሰርተናል። ከዚህ ውስጥ አንዱና ዋናው ተጠቃሽ የ climate resilient wheat production የምንለው አየር ንብረት ለውጥን የሚቋቋም የስንዴ አመራረት ዘይቤን መከተል። ስንዴን ኢትዮጵያ ከዚህ በፊት በዝናብ ክረምት ነው የምታመርተው። አሁን ባለፉት 5 ዓመታት ከ3000 ሄክታር ዘንድሮ ወደ 3 ሚሊዮን ሄክታር ስንዴን በመስኖ የማልማት ስራ almost በጣም በጣም ትልቅ ለውጥ ያመጣና ይሄም ዝናብ ቢኖርም ባይኖርም ኢትዮጵያ ስንዴ ማምረት እንደምትችል ያረጋገጠችበት ነው። በአጠቃላይ ከስንዴ አንጻር በመስኖ የምናመርተው ስንዴ እና በክረምት የምናመርተው ስንዴ እኩል የመጣበትና ሁለቱም ሲደመር ክቡር ጠቅላይ ሚኒስትራችን እንዳነሱት ትናንት 6 ሚሊዮን ሄክታር ስንዴ የማምረትና ይህም ከአፍሪካ በስንዴ አምራችነት ኢትዮጵያ ከዚህ ዓመት ጀምሮ ቁጥር አንድ እንደምትሆን ማሳያ የሆነና ይሄንንም ሌላ ፋይናንስ ሳንጠብቅ የሀገራችንን መሬት፣ ውሃ እና ሰው ኃይል አንድ ላይ አስተባብረን የፖለቲካ አመራር ተጨምሮበት ስንዴን import ከማድረግ ስንዴን ኤክስፖርት ወደ ማድረግ ኢትዮጵያ ተሸጋግራለች። በጣም ብዙ የአፍሪካ ሀገሮች ትናንት መጥተው እዚህ pavilion ውስጥ የሚያዩት ይሄ ሁሉም የአፍሪካ ሀገሮች ሊያሰፉት የሚገባ ልምድ እንደሆነ ነው ያሳዩን። ሶስተኛው በተለይ በእንስሳት ሀብቱ ዘርፍ ላይ ኢትዮጵያ በቁጥር አፍሪካ ላይ፣ ዓለም ላይ በእንስሳት ቁጥር ትታወቃለች። ነገር ግን ይሄ ምርታማ ያልሆነና በቁጥር ላይ የተመሰረተውን የእንስሳት ሀብታችንን በሌማት ትሩፋት መርሃ ግብር በተለይ በወተት፣ በዶሮ እርባታ፣ በማር እንዲሁም በአሳ ያደረግናቸው ስራዎች ባለፉት አንድ አመት በጣም ትልቅ ለውጥ ያመጣንበትና በስንዴ ላይ የመጣውን፣ በ Green Legacy ላይ የመጣውን ነገር አሁን ደግሞ ፕሮቲን ተጨማሪ nutrition፣ ስነ ምግብ ዋስትና፣ ከዚህ በፊት የምግብ ዋስትና ነው የምንለው፣ አሁን ደግሞ የ nutrition ተጨምሮበት ሁለቱንም አንድ ላይ የያዘ ስራ ነው ኢትዮጵያ ያቀረበችው። ስለዚህ UAE ም ያቀረበችው አንድ የአየር ንብረት ለውጥን ችግሮች የመቀነስ ስራዎችን አንድ track ነው። ሁለተኛ ደግሞ ያንን የሚቋቋም የስርዓተ ምግብ ሽግግር ማድረግ አለብን ነው። ኢትዮጵያ የስርዓተ ምግብ ሽግግር ፍኖተ ካርታዋን ከ2 ዓመት በፊት አዘጋጅታለች። ይህንን የሚመራ 15 ሚኒስትሮች ያሉበት አብይ ኮሚቴ ተቋቁሟል። ይህንን ማቋቋምና ፍኖተ ካርታ ማዘጋጀት ብቻ አይደለም። ቅድም ያልኳችሁን የአረንጓዴ አሻራ፣ የስንዴ ብሔራዊ ፕሮግራም እና አሁን ሌማት ትሩፋት በሙሉ ደግሞ በ action፣ በተግባር እነዚህን ያስቀመጥናቸውን ስትራቴጂና ፕሮግራሞችን ወደ መሬት ያወረዱና ዛሬ እዚህ ዱባይ ላይ ስናቀርብ እኛ ይዘን የቀረብነው ንግግር ብቻ ሳይሆን ልምድ ነው ይዘን የቀረብነው። መሬት ላይ የሰራነውን ውጤት ነው ይዘን የቀረብነው። ይሄ እንግዲህ ለብዙ አገሮች ልምድና ተሞክሮ እንደሚሆን ትልቅ እምነት አለን።
የአካሄድ ለውጥ አለ ማለት እንችላለን። ከዚህ ቀደም ከነበረው ከሱ አንጻር
Yeah, በጣም ይሄ ትልቅ ጥያቄ ነው። ለምሳሌ ትልቁ COP የሚባለው ኮፐንሃገን ላይ በተደረገው የ COP ስብሰባ ላይ እኔም ተገኝቼ ነበረ። ከዛ ላይ ኢትዮጵያ የአፍሪካ ድምፅ ሆና የቀረበችበት ጊዜ ነበረ። አንተም እንደጠቀስከው ችግሩን የማስተጋባት ነበረ። እዛን ጊዜ እኛ ተጎድተናል፣ ታዳጊ ሀገሮች ተጎድተናል፣ ከዛም የበለጠ አፍሪካ ተጎድተናል። ስለዚህ ስሙን እርዱን የማለት ነው ጥሪው የነበረው። ከኮፐንሄገን ጀምሮ ፓሪስ ላይም ይሄንን ጥሪ የመቀበል የሚመስል ብዙ ቃሎች ተገብተዋል። ግን እነዚህ የተገቡ ቃሎች ወደ ተግባር አልመጡም። የመጣውን ፋይናንስ በጣም ትንሽ ነው። ስለዚህ ኢትዮጵያ አሁን ይዛ የቀረበችው ደግሞ እነዚህን እርዱንና ፋይናንስ አድርጉን የሚለውን ጥሪ ትተን ህዝባችንን በማስተባበር፣ ያለንን ሀገራዊ አቅምና ጸጋ በማስተባበር አንድ ይህንን ችግር የመቀነስ ስራ መስራት፣ ይህንን ደግሞ ውጤት ያሳየ ልምድ ደግሞ ይዘን እንቅረብ የሚል ነው። እነዚህን የ Green Legacy ስንጀምር፣ አረንጓዴ አሻራ፣ ኢትዮጵያ ለራሷ ብቻ ሳይሆን ለጎረቤት ሀገሮች ጭምር፣ ዙሪያ ላሉ ሀገሮች ጭምር ችግኝ አበርክተናል። ካበረከትን በኋላም የራሳቸውን የአረንጓዴ አሻራ መርሃ ግብር የጀመራሉ። ኬንያ ለምሳሌ 10 ቢሊዮን ችግኝ በ10 ዓመት ብላ የጀመረችው ፕሮግራም አለ። ስለዚህ ኢትዮጵያ መሬት ላይ ተግባራዊ ስራ ጀመረች፣ ጎረቤቶቿን አቀበለች። Even የ Middle East የ Green Legacy Initiative አለ ሳውዲ አረቢያ የምትመራው፣ እነሱ ጭምር የዛ አባል እንድንሆን እየጠየቁን ነው። ስለዚህ በ action ተጽዕኖ መፍጠር፣ action speaks louder ይላሉ ሰዎች እና ተግባር ከቃል የበለጠ ይናገራል የሚለው approach ነው አሁን ኢትዮጵያ እየተከተለች ያለችው። ተመሳሳይ ስንዴ ላይ አፍሪካ ራሷ መመገብ ትችላለች፣ ውሃ አለን፣ መሬት አለን፣ ሰው አለን የሚለውን አስተሳሰብ እኛ በ4ና በ5 ዓመት ውስጥ import አቁመን ወደ ኤክስፖርት ሄደናል ሲሉ ስንላቸው በጣም ብዙ የአፍሪካ ሀገሮች እየተገረሙ ነው ያሉት። ትናንት ቶኒ ብሌር ያለውን ሰምታችኋል። የናይጄሪያ ግብርና ሚኒስተር እዚህ ነበሩ። ይህንን ልምድ ወደ ሌሎች አፍሪካ ሀገሮች እንወስዳለን የሚለው ነገር ነው ያለው እና እንዳልከው ኢትዮጵያ አፍሪካን መጎዳቷን እርዳታ የመጠየቅ አይነት ድምፅ ነው የነበር ነው ከዚህ በፊት። አሁን ደግሞ ይሄን pavilion ጨምሮ በሰሞን ያደረግናቸው አጠቃላይ ያሳየናቸው ነገሮች ኢትዮጵያ የተግባር እርምጃ በመውሰድ፣ ያንን የወሰደችው ለጎረቤቶቿ በማካፈል፣ ከጎረቤቶቿ አልፎ አሁን እዚህ ዱባይ ላይ እያደረግን ያለ ነው ለዓለም ተሞክሮ የሚሆን በማቅረብ ነው ይህን ችግር መወጣት እንደምንችል ድምጽ እየሆንን ልምድ እየሆንን ያለ ነው ማለት ነው። እንግዲህ በዚህ በ COP meeting ላይ ለረጅም ጊዜ እኔ ተሳትፌያለሁ። ኢትዮጵያ በዚህ አይነት ዝግጅት COP ስብሰባዎች ላይ ተሳትፋ አታውቅም። እንደዚህ አይነት pavilion ም or እልፍኝ ኖሮን አያውቅም። ስለዚህ ይሄ በጣም ከፍተኛ የሆነ ኢትዮጵያ እዛ እየሰራች ያለችውን በዚህ አይነት ቦታ ላይ ለዓለም እያስተዋወቀች ያለችበት ሁኔታና ትልቅ ገጽታ ግንባታ ነው። እዚህ ውስጥ ከአረንጓዴ አሻራ አንጻር ወደ 36 ዝርያዎች አሉ። እዚህ ውስጥ 36 አገር በቀል ዝርያዎች ኢትዮጵያ ውስጥ የሚበቅሉትን እዚህ አሳይተናል። ከዛ ባለፈ ኢትዮጵያ ውስጥ እየተሰሩ ያሉትን በአጠቃላይ ለዚህ ለ green economy፣ የአረንጓዴ ኢኮኖሚ ለመገንባት እያደረግን ያለነውን ነገር በሙሉ የሚያሳዩ ናቸው እዚህ pavilion ውስጥ ያሉት። ከዚህ አንጻር በእኔ እይታ እስካሁን ካሉ COP ኦች እና ከተደረጉ ስብሰባዎች በተሻለ pavilion ላይ ያደረግነው ዝግጅት፣ እዚህ ጋ ያመጣናቸው ልምዶች በሙሉ ልምድ ከማሳለፍም ከማስተላለፍም አልፎ የኢትዮጵያን ያለችበትን የኢኮኖሚ ሽግግር፣ ያለችበትን የስርዓተ ምግብ ሽግግር ሙሉ በሙሉ የሚያሳይና ትልቅ የገጽታ ግንባታ እና ትልቅ የዲፕሎማሲ አቅም የሚሆን ዝግጅት ነው የተደረገው የሚል እምነት አለኝ።